የባሃይ ሃይማኖት የተመሰረተው በአውሮፓውያኖች አቆጣጠር በ1844 በቀድሞዋ ፐርዢያ በሆነው ኢራን ውስጥ ነው። የባሃይ ሃይማኖት መስራች ባሃውላ ሲሆን ትርጉሙ ደግሞ የአምላክ ክብር ማለት ነው። የእምነቱም ተከታዮች ባሃዮች ይባላሉ። እምነቱም በመላ ዓለም ላይ በመስፋፋት ላይ የሚገኝ ሲሆን በኢትዮጵያ ውስጥ ከገባም ከ88 ዓመት በላይ ሆኖታል። የባሃይ ሃይማኖት የሚያስተምረን መላ ዓለማትና በውስጧ ያሉት ሁሉ የፈጠረ አንድ አምላክ መሆኑን፣ በተለያዩ ዘመናትና በተለያዩ ቦታዎች ለሰው ልጅ የተገለጹት ታላላቅ ሃይማኖት ምንጫቸው አንድ አምላክ መሆኑንና የሰው ዘርም ሁሉ ደግሞ አንድ መሆኑን ነው። ባሃውላ እንዲህ ይላል፦ እናንተ ሁላችሁም የአንድ ዛፍ ፍሬዎች፣ የአንድ ቅርንጫፍ ቅጠሎች፣ የአንድ አትክልት ስፍራ አበባዎች ናችሁ። ምድር አንድ አገር ናት፣ የሰው ልጆችም ዜጎቿ ናቸው።
ከባሃይ ጽሑፎች ውስጥ ይህንን እናገኛለን። ሃይማኖት ሁሉን ልቦች የሚያስተሳስር፣ ጦርነትና ጥላቻን ከምድረ ገጽ የሚያስወግድ መሆን ይገባዋል። መንፈሳዊነትን የሚፈጥርና ለእያንዳንዱ ሰው ሕይወትና ብርሃንን የሚያስገኝ መሆን አለበት። ሃይማኖት የጥላቻና የመለያየት ምክንያት ከሆነ ባይኖር ይሻላል። ይህን ከመሰለ ጥላቻና የመለያየት እምነት መራቅ ከሃይማኖት ይቆጠራል። የመድኃኒት ጥቅሙ የሚታወቀው ከህመም ሲያድን ሲሆን እያደረ የሚያባብስ ከሆነ መቅረቱ ይመረጣል። ፍቅርና አንድነትን የማያስገኝ ሃይማኖት ሃይማኖት አይደለም።
ከባሃውላ ትምህርቶች መካከል ያገኘሁት ሌላው ቁም ነገር ሰው የተፈጠረበት ዓላማ እግዚአብሔርን ለማወቅና እርሱንም ለማምለክ ከመሆኑም በተጨማሪ የማያቋርጠውን የዓለም ስልጣኔ ወደፊት ለማራመድ ነው። ይህም እውነተኛ ስልጣኔ ሊመጣ የሚችለው ለመላው የሰው ዘር በምናበረክተው ከግለኝነት ነፃ የሆነ አገልግሎት ነው። ይህንንም የተፈጠርንበትን ዓላማ ለማሟላት በየዘመኑ የሚመጡትን የእግዚአብሔር ክስተቶች ማወቅና እነርሱም የሚያመጡትን ትምህርቶች በተግባር ማዋል ነው።
ሌላው የባሃይ ሃይማኖት የሚያስተምረን የወንዶችና የሴቶች እኩልነት ነው። ሴቶችና ወንዶች እንደ አንድ ወፍ ሁለት ክንፎች ይመሰላሉ። አንድ ወፍ ሁለቱም ክንፎቿ እኩል ካላደገ በስተቀር መብረር አትችልም። ስለዚህ የዓለም ሰላምና መሻሻልን ለማምጣት ከፈለገን ወንዶችና ሴቶች በእኩል ደረጃ ማንኛውንም አይነት እድል ማግኘት አለባቸው።
Yaa Waaqa Waaqa koo jaalalloo koo fedhii onnee koo ጎሾ ሌሊሶ ገመቹ ይባላለሁ። ገበሬ ነኝ። አዳሚ ቱሉ ተብሎ በሚጠራው አካባቢ ነው የምኖረው። ከባሃይ እምነት ትምህርቶች መካከል አንዱ በአገልግሎት መንፈስ የተሰራ ስራ እንደ ጸሎት ይቆጠራል የሚለው ነው። በዚህ ዘመን እያንዳንዱ ሰው እንደ ተሰጥኦ በተለያዩ ሙያዎች ላይ በመሳተፍ የሰውን ዘር እንዲያገለግል ባሃውላ አስተምሮናል። ለሰው ልጅ ከሚያስፈልጉት መሰረታዊ ነገሮች አንዱ ምግብ ነው። በግብርና ሙያ ላይ በመሰማራቴ እኔ ራሴ፣ ቤተሰቦቼ እና ሌሎችም እየተጠቀምን በመሆኑ እጅግ በጣም ደስተኛ ነኝ። ስለዚህ ሁላችንም በተሰማራንበት ሙያ በአገልግሎት መንፈስ ከሰራን የዓለም ማሻሻል የተረጋገጠ ይሆናል።
የባሃይ እምነት እውነተኛ ሳይንስና እውነተኛ ሃይማኖት ተደጋጋፊ መሆናቸውን ያስተምረናል። እውነት አንድ ነው። ሳይንስና ሃይማኖት ደግሞ ይህን እውነት የምንፈልግባቸው የእውቀት ስርዓቶች ናቸው። የባሃይ እምነት የዓለም ስልጣኔ ሊረጋገጥ የሚችለው እውነተኛ ሳይንስና እውነተኛ ሃይማኖት ሲደጋገፉ ብቻ መሆኑን ያስተምረናል። በመቀጠልም ሃይማኖት ያለ እውነተኛ ሳይንስ ወደ ከንቱ አምልኮ እንደሚያመራ፣ ሳይንስ ያለ እውነተኛ ሃይማኖት ወደ ጥፋት እንደሚያመራ ያስተምረናል። በሳይንስ ትምህርት እስከ ዶክተሬት ዲግሪ ስማር ስለ መንፈሳዊነት የተማርኩበት አጋጣሚ አልነበረም። ነገር ግን ይህን ክፍተት የሞላልኝ ከባሃይ ሃይማኖት ያገኘሁት መንፈሳዊ ትምህርት ነው። በዚህ ምክንያት የሁለቱም ተደጋጋፊነት ለመረዳት ችያለሁ፣ ግልጽም ሆኖልኛል።
ከባሃይ ሃይማኖት ትምህርቶች አንዱ የአንድ ዓለም አቀፍ ቋንቋ አስፈላጊነት ነው።
የዓለማችንን ሰላም ለመመስረት እንቅፋት ሊሆኑ ከሚችሉ ነገሮች አንዱ የቋንቋ መለያየት ነው። ባሃውላ ለዚህ ችግር መፍትሄ ሲሰጥ ከአፍ መፍቻ ቋንቋ በተጨማሪ አንድ ዓለም አቀፍ ረዳት ቋንቋ በየትምህርት ቤቶቹ መሰጠት አለበት። ስራዬ ከቱሪዝም ጋር የተገናኘ ስለሆነ ከልዩ ልዩ አገሮች የሚመጡ ሰዎች ይገጥሙኛል። በዚህም ጊዜ የመግባቢያ ቋንቋ ስለሌለን የግድ አስተርጓሚ ሊያስፈልገን ነው። ስለዚህ የዚህን የባሃውላን ትምህርት አስፈላጊነትና ጠቃሚነት የተገነዘብኩት በዚያን ጊዜ ነው።
ባሃውላ ስለ ትምህርት ጠቀሜታ እንዲህ ይላል። ሰውን ዋጋው ከግምት በላይ የሆነ እንቁ እንዳለበት የማዕድን ስፍራ ቁጠሩት። ሀብቱን እንዲገልጽ ሊያደርገው የሚችለው የሰውንም ዘር ከዚያ ለመጠቀም የሚያስችለው ትምህርት ብቻ ነው። እኔ ከዚህ ጥቅስ የምረዳው በተለምዶ ሲነገር እንደምንሰማው አንድ ሕፃን ልጅ ልክ እንደ ነጭ ወረቀት ባዶ ሳይሆን ይልቁንም በአምላክ የተለገሰው እጅግ ከፍተኛ የሆነ እምቅ ኃይል በውስጡ እንዳለው ነው። እያንዳንዱ ሰው ይህንን እምቅ ኃይል በማውጣት ራሱንና ማህበረሰቡን ለመለወጥ የሚያስችለው ትምህርት ቁሳዊ ተፈጥሮውን ያገናዘበ፣ መንፈሳዊ ተፈጥሮውን ያገናዘበ እንዲሁም ማህበራዊ አኗኗሩን ያገናዘበ መሆን አለበት። ስለዚህ እኔም እንደ አንድ መምህር ከተማሪዎቼ ጋር ያለኝ ግንኙነት በአክብሮት የተሞላ ሲሆን በአምላክ የተቸራቸውን ጸጋ እንዲያወጡ በማገዜ በጣም ደስታ ይሰማኛል።
ሌላው የባሃይ እምነት የሚያስተምረን ሁሉንም አይነት ከንቱ ጥላቻን ማስወገድና እውነትን በራስ መመርመር አስፈላጊ እንደሆነ ነው። አሁን ለምሳሌ ጽጌረዳን የምንወድ ከሆነ የትም ትብቀል የትም፣ ጥቁር አፈር ላይ የሚሆን ነጭ አፈር ላይ የሚሆን፣ እኛ ውበቷንና መዓዛዋን ከሆነ የምንሻው ያለምንም ጥላቻ መቀበል መቻል አለብን።
ለዓለም የኢኮኖሚ አለመመጣጠን ችግር መፍትሄው መንፈሳዊ ትምህርት መሆኑን የባሃይ ሃይማኖት ያስተምረናል። ጥቂቶች እጅግ በጣም ሀብታም በመሆናቸውና ሌሎቹም ደግሞ በጣም በሚያሳዝን ሁኔታ ድሆች በመሆናቸው ይህንን ሁኔታ የሚቆጣጠርና የሚያሻሽል አንድ ተቋም መኖሩ አስፈላጊ ነው።
ባውላ በህቡዓተ ቃላት መጽሐፍ ውስጥ እንዲህ ይላል። የሕያው ልጅ ሆይ፣ ወርቅን በእሳት እንፈትናለን፣ አገልጋዮችንም በወርቅ እንፈትናለንና ራስህን በዚህ ዓለም ነገር አታባክን።
ባሃውላ እንዲህ ይለናል። ሁሉን አዋቂው ሐኪም ጣቱን በሰው ዘር ልብ ትርታ ላይ አሳርፈዋል። በሽታውን ያውቃል፣ በስህተት አልባ ጥበቡ መድኃኒቱን ያዛል። እያንዳንዱ ዘመን የራሱ ችግር፣ እያንዳንዱም ነፍስ የተለየ የራሱ ፍላጎት አለው። ለዓለም ለዛሬው ጊዜ መከራዎቿ የሚያስፈልጓት መድኃኒት ለሚቀጥለው ዘመን ከሚያስፈልገው ጋር አንድ አይነት ሊሆን ከቶ አይችልም። ከዚህ መልእክት እንደምንረዳው በአሁኑ ዘመን ዓለም እንደታመመች ለሕመሟም የሚሆን አስፈላጊ የሆነውን መድኃኒት ከአምላክ በዘመኑ የእግዚአብሔር መልእክተኛ እንደተላከ ነው። አሁን ለምሳሌ በሕክምና ዓለም ምንድን ነው የምናደርገው? አንድ በሽተኛ ወደ ሕክምና ማዕከል ሲመጣ ወይ ስትመጣ መጀመሪያ የበሽታው መሰረታዊ መንስኤ ለማወቅ ምርመራ ማድረግ ነው። ምክንያቱም ለሁሉም አይነት በሽታ አንድ አይነት መድኃኒት አይታዘዝም። በሽታው ከታወቀ በኋላ ግን እንዳስፈላጊነቱ ለበሽታው ፍቱን የሆነ መድኃኒት ይታዘዛል።
ባለፉት 100 ዓመታት እነዚህን የባሃውላ ትምህርቶች ለሰው ዘር ሁሉ ለማዳረስ የተኬደባቸው መንገዶች እጅግ በጣም ተስፋ ሰጪዎች ናቸው። በዚህ መሰረት የባሃይ ማህበረሰብ የዕለት ተዕለት የህይወት እንቅስቃሴዎች ውስጥ አምልኮና አገልግሎት የተሳሰሩና የማይነጣጠሉ የህይወት መገለጫዎች መሆኑን ግልጽ ሆነዋል። ለህፃናት፣ ለታዳጊ ወጣቶች፣ ለአዋቂዎች በባሃይ ስልጠና ተቋም የሚሰጡት መንፈሳዊ ትምህርቶች እነዚህን እምቅ ኃይሎች ማለትም አምልኮና አገልግሎት ለዓለም መሻሻል የሚያበረክቱት አስተዋጽኦ ተረጋግጧል።
ማያ ህይወት ሱራፌል እባላለሁ። 10 ዓመቴ ነው። በአካባቢያችን በሚካሄደው የህፃናት ትምህርት በመሳተፌ ደስተኛ ነኝ። ከዚህም እውነተኝነት፣ ትዕግስት እና ለሌሎች ማካፈል ተምሬያለሁ። ይህንንም በየቀኑ በተግባር ለማዋል እሞክራለሁ።
በታዳጊ ወጣቶች ፕሮግራም ላይ በመሳተፍ ብዙ ጥቅሞችን አግኝቻለሁ። ለምሳሌ ራሴን የመግለጽ ችሎታን በጣም አሳድጌያለሁ። የሞራልና የአእምሮን እውቀቶችን በማዳበር ለማህበረሰቡ አገልግሎት መስጠት እንዳለብኝ ተረድቻለሁ።
አምላክ ሆይ ምራኝ፣ ጠብቀኝ፣ ብሩህ መብራትና አንጸባራቂ ኮከብ አድርገኝ፣ አንተ ኃያሉና ኃይል የተሞላ ነህና።
ይችን ሁላችንም የምንኖርባትን ዓለም በማሻሻል ሰላምና አንድነትን ለመመስረት የእያንዳንዳችን ቅንነት የተሞላበት ትብብር በጣም አስፈላጊ ነው።
የአንድነት ድንኳን ተተክሏል። እርስ በርሳችሁ እንደ ባዕዳን አትተያዩ።
My God, my beloved.